እንግዲህ ወንዶች ናቸው ያሉኝ። Human hair የሚገዛ ማን አለ? እንግዲህ ስንት ነው ያልሽው? ደረሰኝ ያለው ነው ያልሽው?
አዎ፣ 19,000 ብር ነው የገዛሁት።
19,000።
ለዘይት መግዣ ካገኘው ሸጠዋለሁ።
ለዘይት መግዣ?
አዎ።
ዘይት 1200 ብር አይደለም እንዴ ታዲያ?
አዎ፣ 1200።
ዘይቱን ገዝተሽ አትፈልጊም ሌላው?
አዎ።
እኔን ሚስኪን እህቴ አንጀቴን በላሽ። እውነቴን ነው። ለዘይት መግዣ ብለሽ ነው ፀጉርሽን የምትሸጪው?
አዎ፣ ለዘይት መግዣ ነው።
እርግጠኛ ነሽ? እውነትሽን ነው?
አዎ፣ እርግጠኛ ነኝ።
ታዲያ እኔስ እራሱ እንደው ምኑን ሰራሁት ብለሽ ነው ምኑን ኖርኩት? አሁን እኔም ዘይት መግዣ የሚያጣለን አሁን 25 ሺህ ብር 30 ሺህ ብር በቀን እሰራለሁ እላለሁ። ለካ እንዲህ ዘይት መግዣ የሚያጣለን እ እንጂማ ስራ እንዴት ነሽ?
ሰላም ነው።
ሰላም ነሽ? ደህና ነሽ? ሰላም ነው። እንዴት ነሽ? እንዴት ነሽ? እንዴት ነሽ? How are you አለ ፈረንጅ። ሁሉ ሰላም ነው? እንዴት ነሽ? አንቺ አብረቀረቅሽ እኮ። አዎ እውነት አማረብሽ በጣም። እውነት ብዙ ሰዎች ከአንቺ አይተው መማር አለባቸው። ከብቸኝነት ትዳር እንዳንቺ እንደሚያምርበት ካወቁ ብዙ ሰዎች ያገባሉ። ሰላም ነሽ አይደለ?
ደህና ነኝ።
ውበት እንደፍቶብሽ የለ እንዴ?
አይደለ?
ዘይቱን አይደለ? እውነቴን እኮ ነው። ጥሩ ነው ያለሽው።
ስራ እንዴት ነው?
ስራ ቆንጆ ነው፣ ምንም አይልም። ደህና ነው። ይኸው እንደ ነገሩ እንሰራለን። ዝም ብለን አንድ 20 ሺህ ብርም 25 ሺህ ብርም በቀን እንሰራለን።
አዎ ተመስገን።
አዎ ተመስገን። ይሄንንስ ማናየው ብለሽ ነው። እንደዚህ እንኳን አይደለም እቅዳችን፣ ፕላን አድርገን የተነሳንበት እንደዚህ አይደለም። ይሁን ግድ የለም። አንቺሳ እንዴት ነው ትዳር? እንዴት ነው? ሞቅ ደመቅ እያለ ነው? ሶስት ጉልቻ እንዴት ነው? ጥሩ ነው።
ባሌ እኮ ትቶኝ ሄደ።
አ ትቶኝ ሄደ?
ትቶኝ ሄደ። አዎ።
አሃ field ነው field።
አይ አይደለም።
ተደሳ
ኑሮ ተወደደብኝ አለ።
ምን ትላለች? ምንድን ነው የምታወሪው?
ኑሮ ተወደደብኝ።
ታዲያ ኑሮ መወደድና ባል መሄድ ጋር ምን አገናኘው ታዲያ? ምን አገናኘው?
አይ በቃ ኑሮ ስለተወደደብኝ በቃ ትዳር እንትን ማለት አልችልም መተዳደር አልችልም ብሎ ትቶኝ ሄደ።
አለ። ምን ትቀልዳለች እቺ? እኔ አይደለሁም እንዴ ትዳሩን ያገናኘሁሽ?
አዎ
ታዲያ
አዎ አንተ ነህ።
ታዲያ ካገናኘሁሽ እኔ ከመቼ ወደዚህ ነው እንደዚህ ትዳር አገናኘችው ሰው ኑሮ ተወደደብኝ ብሎ እንዴት ነው የሚሄደው? ኑሮ መወደድ አሁን እኔ የማገናኝሽ አሁን ባለ ሀብቶች ናቸው፣ ኪሳቸው ደለብ ያሉ ሰዎች ነው። እ አንቺ ምንድን ነው የምታወሪው? እባክሽ ማን ነበረ ያገናኘሁሽ? አንቺ ራሄል አይደለሽም እንዴ ስምሽ?
አዎ ራሄል።
ራሄል ከማን ጋር ነበር ታዲያ ያገናኘሁሽ? ማን ነበር የዳርኩሽ?
አስማማው።
አዎ አስማማው። ታዲያ አስማማው ደህና መኪና አለው አይደለም እንዴ? መኪናም ሱቅም አለው እኮ።
አይ የለውም። ኧረ የለውም።
ምን ትላለች እቺ? ምንድን አለኝ ብሎ አይደለም እንዴ ያገናኘሁሽ? ሊብሬ እኮ አለ እኮ፣ ሊብሬው እኔ ጋር አለ አይደለም እንዴ? እ
የለም የለም፣ መኪናም ሱቅም የለውም።
ኧረ ፈጣሪ አለ። ምንድን ነው የምታወሪው አንቺ? እና የሌለውን ነው አግብቶሽ ትቶሽ ሄደው?
አዎ ትቶኝ ሄደ።
አይ ሌላ ምክንያት እንዳይኖረው ተይ ግድ የለሽም።
አይ የለውም፣ ኑሮ ስለተወደደ ነው።
ታዲያ ምን ችግር አለው? ታዲያ ጠንከር ብሎ ይሄዳ ጦሱን ይዞ ይሄድ። ታዲያ ሌላ ወንድ አገናኝሻለሁ። ታዲያ
አይ ወንድ አልፈልግም።
ወንድ አልፈልግም።
አዎ አልፈልግም።
ታዲያ ምንድን ነው የምትፈልጊው? ያለ ወንድ እንዴት ትኖሪያለሽ? ቁመሽ አትቀሪም መቼስ።
አይ እንደዛ ሳይሆን አልፈልግም ነው።
አይደለም። አይ መፈለግም አለብሽ እንዴ። ምን ሆነሻል እንዴ? አይደለም እንዴ መፈለግ አለብሽ። አንቺ ተፈላጊ ልጅ ነሽ። ብቻሽ እንዴት ትኖሪያለሽ? አሁን ይኸው እንደነገርኩሽ መጪው ክረምት ነው። ለብቻ አይቻልም፣ ብርዱ አለ። ገብቶሻል አይደለ? ከክረምት ሲያልፍ ደግሞ ጥቅምት አለ። ኃይለኛ ውርጭ ብርድ ነው ያለው። ብቻሽን አትቋቋሚውም እና እቅፍ የሚያደርግሽ ቢያንስ ወንድ ያስፈልጋል።
አያስፈልግም።
እንዴ ምን ሆነሻል እህት አለም? እንዴ ራሄል ምን ነው አሁን? ይልቁንስ ላገናኝሽ አንድ ሰው ልደውልና በቃ ይሄ
አይ ባል አልፈልግም።
እሺ ታዲያ ወይ ምን ልተባበርሽ ታዲያ?
አንድ ነገር ላማክርህ ነበር የመጣሁት።
እኔ ጠበቃ አይደለሁም ደላላ ነኝ። መቼስ እሸጣለሁ ለውጣለሁ እንጂ ላማክርህ ካልሽ ምንድን ነው አሁን ይሄን የትዳራችሁን ከሆነ ጠብቂው፣ ግድ የለም ይመጣል እ ይመጣል።
አይ አይ እሱን አይደለም ሌላ ነው።
ሌላ ነው። ምንድን ነው ታዲያ የምታማክሪኝ? ታዲያ ምን ችግር አለው ታዲያ? አማክሪኛ። ምንድን ነው እንግዲህ ያው ኑሮ ነው ይቀንሳል። አይዞሽ ቀስ ብለሽ ተረጋጊ፣ ችግር የለውም እ አሁን
እንትን ነው እንትን
ምንድን ነው ምንድን ነው አንቺ ልጅ እሸጣለሁ ነገር ታበዣለሽ፣ ወርቅ አልማዝ፣
ፀጉር ትሸጥልኝ።
እ
ፀጉር ልሸጥልኝ።
ፀጉር ልሸጥ ነው?
አዎ።
ጤነኛ ነሽ?
አዎ።
ኧረ ጤነኛ አይደለሽም። እውነቱን ነው አትቶሽ የሄደው ታዲያ መልክሽን አሳምረሽ አንቺ ጤነኛ አይደለሽም። ምንድን ነው ያልሽኝ?
Human hair ነው።
Human hair?
አዎ።
ፀጉር?
አዎ።
ፀጉር ልትሸጪ?
አዎ።
ተግድ የለሽም። እውነትሽን ነው?
እውነቴን ነው።
እስቲ እንጂ ኧረ ሰው አብዷል። እንደው አንቺ እንዴት ነው ፀጉር ይሸጣል ብለሽ እኔ ዘንድ የምትመጪው፣ እኔ ጋር የምትመጪው? አንቺ ይሄ እንትን ነው፣ ይሄ artificial ኡ ነው ወይስ የሰዎቹ ፀጉር ነው?
Human hair ነው ይሄ።
የሰዎቹ፣ የህንዶቹ። አረ ታዲያ እኔ ምን 19,000 ብር ነው።
19,000 ብር ነው የገዛው።
ጎበዝ፣ ደረሰኛለሽ?
አዎ አለኝ።
እንዴ አንቺ ልጅ ያምሻል። እውነትም እኮ ትቶሽ የሄደው እውነት እኮ ነው። ጭንቅላትሽ ልክ ስላልሆነ ስለሚያምሽ ነው ትቶሽ የሄደው። ምክንያቱም ፀጉር ሽጥ ብለሽ ትመጫለሽ እንዴ? እንዴት አይነት ቆይ እንደው ወንድሜን በድዬዋለሁ። ታዲያ የት ገብቶ ይሆን ታዲያ? እውነትም እንዳንቺ አይነት ጤነኛ ያልሆነች ሰው ነው አያገናኘሁት። ታዲያ አስማማው ስልኩ ስንት ነው እንዴ? ወዴት ብናርገሽ አስጠፍተሽ ነው ታዲያ? እውነቴን ነው አብደሻል እኮ እንዴ።
ኧረ
ራስሽ ጋር ነው ያለሽው? እውነትሽን ነው?
ራሴ ጋር ነኝ ያለሁት።
ታዲያ እንዴት ነው? ቆይ ፀጉር ለምንድን ነው የምትሸጪው?
ዘይት ልገዛበት ነው።
የፈጣሪ ያለ ፀጉር ሽጬ ዘይት ልገዛ ነው የሚል ሰው መጣ ደግሞ። ምን አይነት ነገር ነው አንቺ? ምን ቢወደድብሽ ነው ኑሮ ፀጉር የምትሸጪው? ቆይ አንቺ እ
ኑሮ በጣም አልቻልኩም።
አልቻልኩም።
አዎ።
ታዲያ ግቢያ፣ ታዲያ ማግባት እኮ ነው።
አይ ማግባት አልፈልግም።
እንዴ ታዲያ ካላገባሽ እኮ ይኸውልህ አንገርሽ ዛሬ ፀጉርሽን ይዘሽ መጣሽ፣ ነገ ኩላሊትሽን ትሸጫለሽ በዚህ ከቀጠለ ኑሮ። ስለዚህ የሚሻለሽ ወንድ እንትን እንደዚህ ቢያንስ አቅሙ ደርጀት ያለ ወንድ ባገናኝሽ አይሻልሽም?
አይ አልፈልግም።
አረ እሺ በቃ ተይው፣ እሺ ተይው።
አዎ።
አሁን ምንድን ነው ዘይት መግዣ ነው የፈለግሽው?
አዎ ዘይት መግዣ ካገኘው እሸጠዋለሁ።
ታዲያ እንግዲህ እኔ አሁን ይኸው ደንበኞች እንግዲህ ወንዶች ናቸው ያሉኝ። Human hair የሚገዛ ማን አለ እንግዲህ? ስንት ነው ያልሽው? ደረሰኝ ያለው ነው ያልሽው?
አዎ 19,000 ብር ነው የገዛሁት።
19,000።
ለዘይት መግዣ ካገኘው እሸጠዋለሁ።
ለዘይት መግዣ?
አዎ።
ዘይት 1200 ብር አይደለም እንዴ ታዲያ?
አዎ 1200 ብር።
ዘይቱን ገዝተሽ አትፈልጊም ሌላው?
አዎ።
እኔን ሚስኪን እህቴ አንጀቴን በላሽ። እውነቴን ነው። ለዘይት መግዣ ብለሽ ነው ፀጉርሽን የምትሸጪው?
አዎ ለዘይት መግዣ ነው።
እርግጠኛ ነሽ? እውነትሽን ነው?
አዎ እርግጠኛ ነኝ።
ታዲያ እኔስ ራሱ እንደው ምኑን ሰራሁት ብለሽ ነው ምኑን ኖርኩት? አሁን እኔም ዘይት መግዣ የሚያጣለን አሁን 25 ሺህ ብር 30 ሺህ ብር በቀን እሰራለሁ እላለሁ። ለካ እንዲህ ዘይት መግዣ የሚያጣለን እ
አዎ።
ትዳሩን እንፈቱ ሄደው ታዲያ ለዚሁ ነው እሱ?
አዎ ኑሮ በጣም ተወደደብኝ አለ
እንጂ እሱ ጋር ክፋት የለም እያልሽ ነው?
አዎ።
አይ በይ በቃ ለሱ ደውልለታለሁ። እንግዲያውስ ለሱ ደውልለታለሁ ስልክ። አንቺ ግን እንዲህ ያለ እርምጃ ትውሰጂ፣ ጥሩ አይደለም። ተይ፣ ጥሩ አይደለም። እሺ ይሄንን ያዢው፣ ፀጉርሽን እ ያዢው፣ አትሽጪ፣ ጥሩ አይደለም። ጊዜ ማሳለፍ አትችይም፣ ያለ ዘይት መብላት አትችይም እ ያለ ዘይት ብይ፣ ግድ የለሽም፣ ዘይቱ ይቅርብሽ እ
አይ ልሽጠውና ግድ የለህም ዘይት
አይ ምን ይሰራል? አይደለም ያለ ዘይት መብላት አትችይም እንዴ? ወይ ቅቤ ነገር የለም? በቅቤ አትበይ።
አይ የለም፣ ቅቤ የለም።
አረ ለነገሩ ለካ ቅቤ ደግሞ የባሰ ውድ ነው ደግሞ።
አዎ።
አየኔ ነገር አየሽ ጭንቅላቴ ዘይት ተወደደ እያልሽኝ ዘይት አጣው እያልሽኝ ቅቤ እላለሁኝ። አንዳንዶቹ እኮ ሲሉ እየሰማሁ ነው፣ አለን ተበድለን ይላሉ፣ ዘይት ጠፍቶ በቅቤ እየበላን ይላሉ። እ እንደዛ መስሎኝ እኮ ነው። አይ ይኸው አሁን እንግዲህ በቀደም መተሽ ያ ኮሚሽን የሰጠሽኝም አለ እንግዲህ ያው ደንበኛ ነሽ፣ ምን አደርጋለሁ። ይኸው ያዡ በቃ ፀጉርሽን አንድ ጊዜ መጣሁ። ዘይት ነው አይደለም የቸገረሽ?
አዎ ዘይት ነው።
ሌላ ነገሩ አለሽ?
አዎ።
ታዲያ ለምን እንዲህ አናደርግም? ይኸው ወይ እኔ ጋር እንስማማ እንዴ? ሌላ ባል አልፈልግም ብለሻል።
አይ አልፈልግም።
ግድ የለሽም ከኔ ጋር ሁኚ። እኔ አሁን ሚስት የለኝም።
አልፈልግም።
ይቅርብሽ።
አዎ።
እውነቴን ነው። ብቻሽን እንትን ከምትይ ምን ያንሰኛል? አሁን አታይኝም?
አይ አልፈልግም።
ምንም አያንሰኝም። እ እውነቴን ነው።
አልፈልግም።
የራሴ ስራ አለኝ። አሁን 20 ሺህ ብር 30 ሺህ ብር አገኛለሁ እዚህ አሁን ሱቁ እዚህ አሁን እዚህ ቢሮዬ ጋር እኔ ጋር ብንስማማ ይሻላል።
አልፈልግም። ባል አልፈልግም።
እኔ በካርቶን አስገባልሻለሁ ዘይት አይደለም አንድ እንደዚህ እኔ በካርቶን አስገባልሻለሁ። ግድ የለሽም።
አልፈልግም።
ተይ እውነቴን ነው። አስቢበት። ተይ በኋላ እንትን ትያለሽ።
አይ አስቤበት ነው የመጣሁት።
ውይ ድርቅ አልሽ እኮ እ ተይ ግድ የለሽም። እውነቴን እኮ ነው። እ እ ይቅርብሽ።
አይ አይ አዎ ይቅርብኝ።
በቃ እንግዲህ ያው መቼስ አይታወቅም። እዚህ ድርቅ ከምን መጣ እንዴ መጣ መጣው፣ ጠብቂ መጣው።
እሺ።
ያለ ነገር አስቸጋሪ እኮ ነው በጣም። እሺ መቼም ያው ዘይት ይዤ መጣሁ።
እንዴ?
ታገቢኛለሽ ብዬ አልጠይቅም መቼም እ ሀሳብሽን መቀየርሽ አይቀርም መቼም እ ያው እኔ ጋር አንዳንድ ነገር ካለ እናወራለን፣ እንተሳሰባለን። ግን አንቺ አሁን ያው ፀጉርሽን ከምትሸጪ ሚስኪን ማለት ነው እ አንቺን የመሰልሽ ልጅ ስትቸገሪ ማየት ያሳዝናል በጣም። ሲሆን ሲሆን መልሳችሁ ብትስማሙ ደስ ይለኛል ከሱ ጋር። የማትስማሙ ከሆነ ግን አስቢበት። አንቺም ከኔ ጋር አንዳንድ ነገሮች እናወራለን። ይህንን ያዥ ዘይቱን በቃ ያይሽ ዘይት አይደለም የቸገረሽ?
እሺ። አዎ።
በቃ ሂጂና አሁን እንደፈለግሽ አድርገሽ ብይ።
ውይ አመሰግናለሁ።
አዎ በቃ እመጣለሁ። ቤትሽ እዚህ መታጠፊያው ነው አይደለም?
አዎ፣ አመሰግናለሁ።
በቃ እመጣለሁ። ሂጂ ሂጂ በቃ።
እሺ አመሰግናለሁ።
በቃ። አዎ አይ በቃ እንዲህ ዘይት የቸገረውም አለ። ኑሮ በዚህ ከቀጠለ ዘይቱን አይደለም ፀጉራቸውን ኩላሊታቸውን መሸጣቸው አይቀርም ነገ ጧት ላይ። ምንድን ነው የምናደርገው? ለማንኛውም ያለው አለ።